አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም በማይታይ ቦታ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዚህ ክፍለ ጊዜ አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው ከማርቆስ ወንጌል ምዕራፍ 1 ከቁጥር 9 ጀምሮ እስከ 13 ያለው ይሆናል። የማርቆስ ወንጌልን እስካሁን በተከታታይ ያየን ነው። እንደ እግዚአብሔር ፈቃድ ይህንን የወንጌል ክፍል አብረን ደግሞ እንመለከታለን ጌታ በሰጠን ጊዜ። አሁን የማነበው ከቁጥር 9 ጀምሮ እስከ 13 ያለውን ነው። በጌታችን በኢየሱስ ክርስቶስ ስም አነብና እንጸልያለን። በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ወዲያውም መንፈስ ወደ ምድረ በዳ አወጣው። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ። ከአራዊትም ጋር ነበር፣ መላእክቱም አገለገሉት። አሜን። ጌታ እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ እውነተኛ አስተማሪ አንተ ስለሆንክ በቃልህ አማካኝነት በዚህ ሰዓት ለእኔም ለወገኖቼም ተናገረን። አቤቱ መንፈስ ቅዱስ ሆይ፣ የእግዚአብሔር ቃል ምስጢር አንተ አብራልን። በጌታ በኢየሱስ ክርስቶስ ስም አሜን። ይህንን የእግዚአብሔር ቃል ክፍል አገልግሎታችንን ወይም ጉዞአችንን በትህትና እንጀምር የሚል ርዕስ ሰጥቼዋለሁ። በዚህ ክፍል ላይ ስንመለከት የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ በትህትና በመጥምቁ ዮሐንስ ለመገልገል ወደ ዮርዳኖስ ሲመጣ እንመለከታለን። በመሰረቱ የዮሐንስ የአገልግሎት ጥሪ ስንመለከት የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ ኃጢአታችሁን በደላችሁን እየተዋችሁ ይሄ እንደ ተራራ ከፍ ያለው ልባችሁ ተዋርዶ እንደገና ደግሞ ጠማማው መንገዳችሁ ተስተካክሎ ለክርስቶስ ኢየሱስ ለእግዚአብሔር መንግስትና ሐሳብ ተስተካክላችሁ የመጣውን የእግዚአብሔርን ባርኮት ተቀበሉ እያለ ነበረ ጥሪ የሚያደርገው። እና መጥምቁ ዮሐንስ ጥሪ ያደርግ የነበረው ለኃጢአተኞች ከእግዚአብሔር ሐሳብና ፈቃድ ተለይተው ይኖሩ ለነበሩት የእግዚአብሔር ሕዝቦች ነበረ። አሁን ግን በዚህ ክፍል ላይ ስንመለከት እዚህ ቦታ መምጣት የማይገባው፣ ምክንያቱም ምንም ኃጢአትና ነውር የለበትም ጌታ ኢየሱስ ክርስቶስ እግዚአብሔርን አሳዝኖ አያውቅም፣ ሊያሳዝንም አይችልም። በሐሳቡ ቅዱስ ነው፣ በስራው ቅዱስ ነው፣ በመንገዱ ቅዱስ ነው። ነገር ግን ምንም ኃጢአትና ነውር የሌለበት የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ በዮሐንስ ለመገልገል ወደ ዮርዳኖስ ሲመጣ እንመለከተዋለን። በእውነት እንዴት አስደናቂ ነገር ነው። በዓለም እኛ የምናውቀው ሁልጊዜ ትንንሾች ናቸው ወደ ትልልቅ የሚሄዱት እንጂ ትልቆች ወደ ትንንሾች አይሄዱም። ግን በጌታችን በኢየሱስ ክርስቶስ በእግዚአብሔር ፊት ግን የምናየው አስደናቂው ነገር ከዓለም አሰራር ውጭ የሆነ ነገር ነው። በዓለም ትልልቆች በምንም መልኩ ወደ ትንንሾች አይመጡም። ትንንሾች የሚቀበሉት ነገር እንዳለም አያስቡ። አሁን ግን የእግዚአብሔር ጌታ ኢየሱስ ክርስቶስ ንጹሕም እንኳን ቢሆን ቅዱስም እንኳን ቢሆን የአባቱን የእግዚአብሔር አብን ፈቃድ ለመፈጸም በዮሐንስ ለመገልገል በእውነት በዚህ ክፍል ላይ ሲመጣ እንመለከታለን። ይህንን መንፈስ እግዚአብሔር ለሁላችን የሚስጠን። ብዙ ጊዜ ካሁን በፊትም ተናግሬያለሁ። በተለይ እኛ ትንሽ በአገልግሎት እንደቆየን የሚሰማን ሰዎች፣ ብዙ የማወቅ ነው ሐሳብ እንዳለን እንደምናውቅ አይነት መንፈስ በውስጣችን ሲመጣ ሌሎች ሲያስተምሩ ቁጭ ብለን ለመስማት እንቸገራለን።
ከሌሎች አገልግሎት ለመቀበል ራሳችንን ትልቅ አድርገን ስለምንቆጥር ሌሎች በሚያገለግሉበት ጊዜ የእነሱን አገልግሎት እግዚአብሔር እንደሚባርከው፣ በእግዚአብሔር በእነሱ ውስጥ አልፎ ለእኛም ባርኮት እንደሚሰጠን እሱን እንዘነጋና እኛ ካላገለገልን በስተቀር፣ እኛ ካልሰበክን በስተቀር፣ ወይ እኛ ካልዘመርን፣ ወይ እኛ ፕሮግራም ካልመራን፣ ወይም አንድ ሆነ ነገር የምናደርገው ነገር ከሌለ በስተቀር በፍጹም ሌላው ሰው በሚያገለግልበት ጊዜ ቁጭ ብለን ተረጋግተን የእግዚአብሔርን ባርኮት ለመቀበል ብዙ ጊዜ አይታይም፣ በተለይ በአሁኑ ጊዜ። ነገር ግን ከእግዚአብሔር ልጅ ከጌታ ከኢየሱስ ክርስቶስ ትልቅ ነገር እንማራለን። እሱ ትልቁ አምላክ፣ ንጹሕ አምላክ ግን በዮሐንስ ለመገልገል ሲመጣ እናያለን። ስለዚህ እኔ ከኢየሱስ አልበልጥም፣ አንተም ከኢየሱስ አትበልጥም። ወገኖቼ ማንኛችንም ጌታ ኢየሱስን ልናክልም ፈጽሞ አንችልም። እሱ እንዲህ በትህትና ራሱን አዋርዶ እግዚአብሔር በቀባው ሰው በዮሐንስ ከሱም እንኳን ቢያንስም በሱ ለመገልገል ከመጣ እኛማ እንዴት በሌላ ወንድም በሌላዋ እህት እግዚአብሔር ባርኮትን ሊያስተላልፍልን ይችላል፣ ጸጋውን ሊያስተላልፍልን ይችላል። ስለዚህ በትህትና ብንቀርብ ታላቁ አምላክ ወደኛ ይመጣል። ስለዚህ ጌታ ኢየሱስ ክርስቶስ ያስተማረን ይህንን ነው። ሁልጊዜ ራሱን በትህትና የሚያቀርበውን እግዚአብሔር ይባርከዋል። ይሄ የእግዚአብሔር አሰራር ነው። እግዚአብሔር አሰራሩን የአሰራር principle ኡን መቼም ሊለውጥ አይችልም። እና ጌታ ኢየሱስ ክርስቶስ ከነበረበት ከገሊላ ናዝሬት ተነስቶ ዮሐንስ ወደ ነበረበት ወደ ዮርዳኖስ ሲመጣ እንመለከታለን። እሱ መጥቶ ካስፈለገ እኔን ያገኘኝ እንጂ ሳይል እሱ ግን ሊያገኘው ሄደ። ጌታ ኢየሱስ ክርስቶስ በሱ ለመገልገል ሄደ። በሚመጣበትም ጊዜ ደግሞ ምንም አይነት አዋጅ እያስነገረ እኔ እኮ ትልቅ ነኝ እንደው አንተን ልይህ ብዬ ነው ብሎ አይደለም የመጣው። እንደ ማንኛውም ኃጢአተኛ ሰው መስሎ፣ ኃጢአተኛ አይደለም፣ ይህን እንወቅ፣ በደል የለበትም። ግን በትህትና በዮሐንስ ለመገልገል መጣ። ሰው ራሱን በእግዚአብሔር ፊት በሚያዋርድበት ጊዜ እግዚአብሔር ያከብረዋል። ስለዚህ አንድ ትልቅ ነገር ከጌታችን ከኢየሱስ ክርስቶስ የምንማረው የአገልግሎታችን ጅማሬ፣ ከእግዚአብሔር ጋር ያለን ጉዞ ጅማሬ ሁልጊዜ ትህትና መሆን አለበት። ትሑታኖችን እግዚአብሔር ይባርካቸዋል። የትሑታንን መንፈስ እግዚአብሔር ይወደዋል። በኢሳይያስ ምዕራፍ 66 ላይ እግዚአብሔር ሲናገር ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መርገጫ ናት። ለእኔ የምትሰሩልኝ ቤት ምን አይነት ነው? ምን ልትሰጡ ትችላላችሁ? በሬ፣ በግ፣ ፍየል ምንም ብትሰውልኝ ያ ሁሉ ለእኔ ምንም ማለት አይደለም ነው የሚለው። ነገር ግን ወደ ትሑቱ ሰው በቃሌ ወደሚንቀጠቀጥ ወደዛ እመለከታለሁ ይላል። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር የሚመለከተው ማለት ተመልክቶም የሚባርከው ትሑቱን ሰው ነው። ስለዚህ ጌታ ኢየሱስ ክርስቶስ በትህትና በዮሐንስ ለመገልገል ወደ ዮርዳኖስ መጣ። ወደ ዮርዳኖስ መጣ። የሚገርመው ነገር ጌታ ኢየሱስ በትህትና መጥቶ በዮሐንስ ለመጠመቅ ሲል በማቴዎስ ወንጌል ላይ እንደምንመለከተው ዮሐንስ ግን በቃ ደነገጠ። እኔ ወደ አንተ ልመጣ ሲገባኝ፣ አንተ እኔን ልታጠምቀኝ ሲገባ እንዴት አንተ ወደ እኔ ትመጣለህ አለ። ያ ቃል ጌታ ኢየሱስ ማን እንደሆነ ዮሐንስ። ነገር ግን ጌታ ኢየሱስ ሊከለክለው ባሰበ ጊዜ ዮሐንስ እንዳይጠመቅ የለም የለም የለም፣ የእግዚአብሔርን ጽድቅ ሁሉ ልንፈጽም ይገባል፣ ተወኝ አጥምቀኝ አለው። እዛ እኮ የተሰበሰቡት ጋለሞቶች ናቸው። እዛ የተሰበሰቡት ቀራጮች ናቸው። ከቀራጮች እንደ አንዱ መስሎ፣ ከጋለሞቶች እንደ አንዱ መስሎ፣ ግን ንጹሕ የሆነ ጌታ ከተናናሾች ጋር እኩል ተሰልፎ በዮሐንስ ተጠመቀ። ይሄንን የትህትና መንፈስ እግዚአብሔር በቤተክርስቲያን ማየት ይፈልጋል ወገኖች። እኔ ከሌኔ ብለን እንድናወራ አይደለም እግዚአብሔር የሚፈልገው። ይሄ ትልቁ ጌታ የእግዚአብሔር ልጅ ኃጢአትና ነውር የሌለበት ይህን ያክል ራሱን ካዋረደ፣ እኔማ በኃጢአት የምኖር ሰው፣ አንተማ ኃጢአተኛ ሰው እንዴት በእግዚአብሔር ፊት ራስን አታዋርድም አታዋርጅም? እህቴ፣ ማንም ሰው በእግዚአብሔር ፊት ሲታይ የእግዚአብሔር ቃል ኃጢአተኛ ነው፣ ነውር አለበት። የእግዚአብሔር ቃል የሚናገር ጽድቅም ካለን የራሳችን ጽድቅ ሳይሆን እግዚአብሔር በልጁ በጌታ በኢየሱስ ክርስቶስ የሰጠን ጽድቅ እንጂ እኛ ራሳችን የፈጠነው ምንም ጽድቅ የለም። ስለዚህ ይሄ ምንም እንከን የሌለበት የእግዚአብሔር ልጅ እንዲህ በትህትና ከመጣ እኔማ ዘመኔን ሁሉ ባገለግል ባላገለግል ሁልጊዜ በትህትና በእግዚአብሔር ፊት መቅረብ አለብኝ። ትሑታኖችን እግዚአብሔር ይባርካል። የሚገርመው ነገር ጌታ ኢየሱስ ክርስቶስ በትህትና በዮሐንስ ለመገልገል ሲመጣ እሱ እስካለበት እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስም አብረው መጡ። አይገርምም ወገኖች? ትሑቱን እግዚአብሔር ይባርካል። ምንም እንኳ ራሱን አዋርዶ ዝቅ ቢል ብቻውን እግዚአብሔር አልተወውም። እኔና እናንተ በትህትና ወደ እግዚአብሔር ስንመጣ የሚገርመው እግዚአብሔር የሚያደርገው ትልቅ ነገር ምን መሰላችሁ? እኔና እናንተ ወዳለንበት እግዚአብሔር ራሱ ይመጣል። እና መምጣት ብቻ አይደለም። ተመልከቱ፣ ተጠምቆ ጌታ ኢየሱስ በወጣ ጊዜ ወዲያው ነው የሚለው ቁጥር 10 ላይ፣ ወዲያውም ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየ ይላል። ሰማይ ተከፈተ። ስሙ ይባረክ እግዚአብሔር። መንፈስም እንደ ርግብ ሲወርድበት አየ። እንዲህ ነው ሰዎች በእግዚአብሔር ፊት ራሳቸውን አዋርደው ዝቅ በሚያደርጉበት ጊዜ፣ አሁን ከጌታ ከኢየሱስ ክርስቶስ የምናየው የምንማረው ትህትና፣ ራስን ማዋረድን ነው። እንዲህ ባለው መንፈስ ውስጥ እግዚአብሔር ሰማይን ይከፍታል። ሰማይ ደግሞ ሲከፈት ሰማይ ያለው በረከት ሁሉ ይፈሳል። ሰማይ ካልተከፈተ በስተቀር የሰማይ በረከት ወደ ምድር ሊወርድ አይችልም። የሰማይን ደግሞ በር የሚከፍተው በዚህ ክፍል ላይ ስንመለከት የጌታችን የኢየሱስ ክርስቶስ ትህትና ነበረ። ዛሬም የእግዚአብሔር ሕዝብ ቅዱሳን በእግዚአብሔር ፊት ራሳቸውን አዋርደው በእግዚአብሔር ፊት ቢቀርቡ የእግዚአብሔር መንፈስ ይወርዳል። ስለዚህ አንዱ በትህትና የምናገኘው የእግዚአብሔርን መንፈስ ነው። መንፈስ ቅዱስን እናገኛለን። እግዚአብሔር ለትሑታን ነው መንፈሱን የሚሰጠው። ራሳቸውን ላዋረዱ ነው መንፈስ ቅዱስን የሚሰጠው። እና ያ የእግዚአብሔር መንፈስ ሰማይ ተከፍቶ በጌታ በኢየሱስ ክርስቶስ ላይ መጥቶ አረፈበት። የጌታ ስም ብሩክ ይሁን። የእግዚአብሔር መንፈስ ትሁት ለሆነው የእግዚአብሔር ልጅ መጣ። ስለዚህ ዛሬ የእግዚአብሔር መንፈስ እንፈልጋለን። ቅዱሱን የእግዚአብሔርን ኃይል እንፈልጋለን። እኔና እናንተ የሌለንን ጥበብ ጥበብ የሚሰጠን፣ በሌለን ኃይል እሱ ኃይል የሚሆነን፣ ጉልበት በሌለ ነገር ጉልበት ሰጥቶ ክፉን አሸንፈን እንድንወጣ የሚያደርግ ኃይል የሚሰጠው መንፈስ ቅዱስ በእኛ ላይ እንዲመጣ እንፈልጋለን። በትህትና በእግዚአብሔር ፊት እንቅረብ። አንዳንድ ጊዜ ይገርመኛል፣ በእውነት ነው የምላችሁ፣ የእግዚአብሔር መንፈስ እንዲመጣ ብዙ ጊዜ የምናደርገው በትህትና እግዚአብሔር ፊት መቅረብ አይደለም። ብዙ ጊዜ ስናደርግ የሚታየው መጮህ ነው። Sound system ኡ የሰው ጆሮ አይደለም። የሰው ሰውነት ራሱ እስከሚያንቀጠቅጥ ድረስ እንከፍተዋለን። እኔ ስለ ጮህኩ ወይም ደግሞ የ sound system ኡ ጣራና ግድግዳውን እስከሚበሳ ድረስ ስለ ጮኸ መንፈስ ቅዱስ አይወርድም። እንደዛማ ቢሆን ኖሮ ስንት ቤተክርስቲያን በመንፈስ ቅዱስ ቅዱሳኖች ሁሉ በተሞሉ ነበር። ግን የሰው ጩኸት የእግዚአብሔር መንፈስ አያመጣም። አንዳንዶቻችን ራሳችንን እናታልላለን። እግዚአብሔር ለትሑታን ነው መንፈሱን የሚሰጠው። ራሳቸውን አዋርደው በእግዚአብሔር ፊት ተንበርክከው ልባቸውን በእግዚአብሔር ፊት አፍስሰው ጌታ ሆይ ይኸው እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ ምሕረትን እፈልጋለሁ፣ ጸጋን እፈልጋለሁ ብሎ ሲቀርቡ እግዚአብሔር መንፈሱን ካሉበት የሚያነሳ መንፈሱን፣ ከፍ የሚያደርግ መንፈሱን፣ የሚባርከው መንፈሱን ይሰጣቸዋል። ስለዚህ አንዳንድ ጊዜ የምንሄድበት መንገድ የተሳሳተ መንገድ ነው። ሌላው ሰው ሲያደርገው ስላየን በጩኸት የእግዚአብሔር መንፈስ አናመጣም። ድምፃችንን በመለወጥ የእግዚአብሔር መንፈስ አናመጣም። ከዚህ ከእግዚአብሔር ቃል የምንማረው አንዱ ትልቁ ነገር ትህትና ነው መንፈስ ቅዱስን የሚያመጣው። ጌታ ኢየሱስ ክርስቶስ ከሞቱና ከትንሣኤ በኋላ ለደቀ መዛሙርቱ የነገራቸው እንዲጠብቁ ነበር እና ሐዋርያት ያደረጉት ምንድን ነው? መጯጫህ አልነበረም። ሁልጊዜ እየተገናኙ በአንድነት ራሳቸውን አዋርደው በእግዚአብሔር ፊት ይጸልዩ ነበር። እየተጉ እያለ ነው የሚለው፣ እየጮሁ እያለም አይደለም የሚለው፣ ሌላም ሌላም ነገር እያደረጉ እያለ አይደለም፣ እየተጉ እያለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ መጣ ይላል። መንፈስ ቅዱስ መጣ። ሲመጣ ደግሞ ያስታውቃል። ጩኸቱ የመጣው ከሰማይ እንጂ ከሰዎቹ አይደለም። አስተውሉ። ጩኸቱ የመጣው ከሰማይ ነው። እንደሚነጥቅ አውሎ ነፋስ ከሰማይ መጣ ነው የሚለው። ከዚያ በኋላ የነበሩበትን ቤት ሁሉ ሞላው ይላል። የተከፋፈሉ ልሳኖች፣ እሳት በላያቸው ላይ አረፈ። ከዛ ደግሞ መንፈስ ቅዱስ እንደሰጣቸው በሌላ ቋንቋ መናገር ጀመሩ ይላል። ግን የመጀመሪያውን አነሳሳቸውን ብንመለከት ዝም ብለው በእግዚአብሔር ፊት ራሳቸውን እያዋረዱ ነበር የሚጸልዩት። በዛን ጊዜ መንፈሱን እግዚአብሔር በልጁ በኢየሱስ ክርስቶስ ጸጋ በሐዋርያት ላይ በቅዱሳን ላይ አፈሰሰው። ድምፁ ኃይለኛ ስለነበር ሰዎች ሁሉ ተሰበሰቡ ይላል የእግዚአብሔር ቃል በሐዋርያት ሥራ ላይ እንደሚናገረው። ስለዚህ ወገኖቼ መንፈስ ቅዱስ በእኔና በእናንተ ላይ የሚመጣው በትህትና ነው። እሱ ብቻም አይደለም። በዚህ ክፍል ላይ በትህትና የሚመጣውን እግዚአብሔር ይመሰክርለታል። መንፈስ ቅዱስን ጌታ ክርስቶስ ከተቀበለ በኋላ፣ ከተቀባ በኋላ እግዚአብሔር አብ ደግሞ ከሰማይ ተናገረ። የምወደው ልጄ በሱ ደስ የሚለኝ ልጄ ብሎ ስለ ጌታ ኢየሱስ መሰከረ። ሰው ፊት ሲታይ ዝቅ ያለ ነው፣ የተዋረደ ነው፣ ከሌሎች ሰዎች አለባበሱ ለየት ያለ አይደለም። ግን እግዚአብሔር ከሰማይ መሰከረለት። ብዙ ጊዜ እኛ ሰዎች የሰዎችን ምስክርነት እንፈልጋለን፣ ግን የእግዚአብሔር ምስክርነት ከሁሉ ይበልጣል። ሰው መሰከረልኝ አልመሰከረልኝ እኔን ካለሁበት ቦታ አንስቶ ሌላ ቦታ ሊያስቀምጠኝ አይችልም። እግዚአብሔር ግን ለእኔ ቢመሰክር ለአንተ ቢመሰክር ያ የእግዚአብሔር ምስክርነት እውነት ነው። ሰው የመሰከረው ሁል ጊዜ እውነት አይደለም። የፈለገውን ነገር ሰዎች ሊናገሩ ይችላሉ። ስለ ሰዎች በጣም ትልቅ አድርገው በቃ ሰማይ ሊሰቅሉን ይችላሉ። ግን አንዳንድ ጊዜ የውሸትም ነው ሲናገሩ፣ በግብዝነትም የሚናገሩ፣ ሌላው ሰው ሲናገር ሰምቶ የሚናገር፣ እግዚአብሔር ግን ስለ እኔና ስለ አንተ የሚናገረው እውነት ነው፣ በግብዝነት አይናገርም። ስለዚህ እግዚአብሔር በትህትና የመጡትን ይመሰክርላቸዋል። ምንም እንኳ በሰው ፊት ባይታወቁ እግዚአብሔር ይመሰክርላቸዋል። በአስፈላጊ ጊዜ በአንድ ወቅት ዮሴፍ ወንድሞቹ ጠልተውት እንደውም ከመጥላትም አልፎ ሊገሉት ከዚያም አልፎ ደግሞ ሸጠው ወደ ግብጽ ሄደ። ማንም ሰው አያውቀው። በባርነት ተሽጦ ባለበት ግን እግዚአብሔር ከሱ ጋር ነበረ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ከሱ ጋር ስለነበር የተሸጠበት ቤት፣ በባርነት የሚኖርበትን ቤት ሁሉ እግዚአብሔር ይባርክ ጀመረ። ውስጡም ውጩም ተባረከ። ሰውየው አይቶ በቃ ሰው ቤተ ከመጣ ወዲህ ነው እኔ በረከት ያገኘሁት ብሎ ሁሉን አሳልፎ ሰጠው ይላል የእግዚአብሔር ቃል ስለ ዮሴፍ ሲናገር። በኋላ አሁንም በረከቱ በዛለት። ግን ያቺ ባለቤቱ መታ በክፉ መንፈስ ደግሞ ኃጢአት እንዲሰራ ስትገፋፋው እምቢ በማለቱ ምክንያት እንደገና ደግሞ ሰይጣን ቀንቶበት ተከሶ ወህኒ ቤት ወረደ። የሚገርመው ወህኒ ቤትም ደግሞ እግዚአብሔር ሞገስ ሲሰጠው እንመለከታለን። እግዚአብሔር ሲመሰክርለት፣ ማንም ሰው አልመሰከረለትም። እሱ ተከሶ ነው የመጣው። እሱ በእስር ቤት የተወረወረው በአንድ ባለጸጋ ሰው ቤት የሰው ሚስት እደፍራለሁ ተብሎ ነው፣ ስሙ ጠፍቶ ነው የተወረወረው። ነገር ግን እዛ ወህኒ ቤትም እግዚአብሔር ሞገስ ሰጠው። ይሄ የእግዚአብሔር ምስክርነት ነው፣ የሰው ምስክርነት አይደለም። በኋላም ቃል የገቡለት ሰዎች ከእስር ቤት እንደሚያወጡት ቃል የገባለት ሰው ረሳው። ሰው ይርሳው እንጂ ስለ እሱ የሚመሰክር እግዚአብሔር በራሱ ሰዓት ግን ስለ ዮሴፍ እግዚአብሔር ሲመሰክር እንመለከታለን። ወገኖች የሰው ምስክርነት አይደለም እኔና እናንተን የሚጠቅመን፣ የእግዚአብሔር የራሱ ምስክርነት። እግዚአብሔር ደግሞ የሚመሰክረው ለማን ነው? ለትሑታን ነው የሚመሰክረው። ስለዚህ የእግዚአብሔርን ቅባት ለመቀበል የእግዚአብሔርን ድንቅ የሆነ ምስክርነት በሕይወታችን እንዲመጣ እኔና እናንተ በትህትና እንደ ጌታ ኢየሱስ መቅረብ አለብን። ነገር ግን እዚህ ላይ ብቻ አያቆምም። በትህትና ወደ እግዚአብሔር መቅረብ አንዳንድ ጊዜ የእግዚአብሔርን መንፈስ መቀበል፣ የእግዚአብሔርን ድንቅ የሆነ ምስክርነት በእኛ ሕይወት ውስጥ ማግኘት ደስ ያሰኘናል። ግን በዛ የእግዚአብሔር ስራ ደግሞ አያቆምም። እኛ የእግዚአብሔር ሰዎች ልናውቀው የሚገባ ሌላው ነገር በዚህ ክፍል ላይ የምንመለከተው ወይም የምንማረው ልክ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ተቀብቶ እግዚአብሔር አብ ከመሰከረለት በኋላ መንፈስ እንደገና ጌታ ኢየሱስ ክርስቶስን ወደ ምድረ በዳ አወጣው ይላል። የተቀባው ኢየሱስ፣ እግዚአብሔር አብ የመሰከረለት ኢየሱስ ለምን ወደ ምድረ በዳ ይወሰዳል? ብዙ ጊዜ ሰው ወደ ምድረ በዳ የሚሄደው በቃ እግዚአብሔር ሲጠላው ከእግዚአብሔር ጋር ሲጣላ ብቻ ይመስለናል። ልክ ነው። አንዳንድ ጊዜ ከእግዚአብሔር ጋር ተጣልተን የህይወት ምድረ በዳ ውስጥ ልንገባ እንችላለን። ነገር ግን ሁልጊዜ ግን እንደሱ አይደለም። ሁልጊዜ እንደሱ አይደለም። አሁን በዚህ ክፍል ላይ ስንመለከት መንፈስ ቅዱስ ራሱ የእግዚአብሔርን ሰዎች ወደ ምድረ በዳ ይወስዳል። ለምን? እግዚአብሔር ራሱ ያውቃል። እግዚአብሔር የቀባው ሰው፣ የእግዚአብሔርን ምስክርነት ያገኘ ሰው የሚመራው እግዚአብሔር ነው። ስለዚህ አሁን ጌታ ኢየሱስ በመንፈስ ቅዱስ ተመርቶ ወደ ምድረ በዳ ሲወሰድ እንመለከተዋለን። እዛ ለጥፋት ነው ጌታ ኢየሱስ የተወሰደው አይደለም።
ቦታው እንኳን ምድረ በዳም ቢሆን፣ ፈተናም እንኳን ያለበት ቢሆን፣ ነገር ግን ምሪቱ የመጣው ከእግዚአብሔር ነው። አንዳንድ ጊዜ ስለተቀባችሁ ፈተና አይቀርም። እግዚአብሔር ስለእናንተ ስለመሰከረ ፈተና አይቀርም። ግን ከዚያ በኋላ እግዚአብሔር የሚያመጣው ልዩ ባርኮት አለ። እግዚአብሔር ሊያስተላልፈው የሚፈልገው ታላቅ ነገር በሕይወታችን አለ ማለት ነው። ስለዚህ እኔና እናንተ በመንፈስ ቅዱስ ስንቀባ የእግዚአብሔርን በእውነት እውነተኛ ምስክርነት በልባችን መንፈስ ቅዱስም ሲመሰክርልን ከዚያ በኋላ እኔና እናንተ ከዚያ ሕይወት አንወጣም ማለት አይደለም። ደስ ይላል። አሁን በቃ ሰማይ በተከፈተበት እግዚአብሔር ድምጽ ባለበት እዛ መኖር በጣም በጣም ደስ ይላል። ግን ክርስትና እሱ ብቻ አይደለም። ሁልጊዜ በዛ ብቻ እንድንኖር የእግዚአብሔር ቃል አይመሰክርልንም። በተራራ ላይ እንድንሆን ሁልጊዜ ዘመናችን በተራራ እንድናሳልፍ በዚህ ምድር ላይ አይናገርም። ግን የተቀቡ ሰዎች፣ እግዚአብሔር ሰማይ የከፈተላቸውም ሰዎች እንደገና በመንፈስ ቅዱስ ምሪት ነው፣ በሰይጣን ምሪት አይደለም። አስተውሉ። ሰይጣን አይደለም ጌታ ኢየሱስን ወደ ምድረ በዳ የወሰደው። በኋላ በሰይጣን ቢፈተንም ራሱ መንፈስ ቅዱስ ነው ወደ ምድረ በዳ የወሰደው። ስለዚህ እግዚአብሔር መንፈስ ቅዱስ ካለንበት ደስ ከሚለው ቦታ አንዳንድ ጊዜ ደስ ወደማንስ በስጋ ማለት ነው፣ በስጋ ደስ ወደማንሰኝበት ቦታ ሊወስደን ይችላል። ግን ለስራ ነው። እግዚአብሔር ለዓላማው ነው። አሁን እኛ ተቀባን ስንል ለኛ ስም አይደለም፣ ለኛ ክብር አይደለም። እግዚአብሔር በእኛ ለመስራት ፈልጎ ነው ቅባቱን በእኛ ላይ የሚያመጣው፣ ጸጋውን በእኛ ላይ የሚያመጣው እግዚአብሔር የእሱ መንግስት ስራ እንድንሰራ ነው። አሁን ጌታ ኢየሱስ ክርስቶስ የተቀባው እግዚአብሔር አብ ሲመሰክርለት የምንመለከት even ወደዚህ ዓለም የመጣበት ትልቁ ነገር የእግዚአብሔር ስራ ለመስራት ነው እንጂ አንድ ቦታ በቃ ሁሉ ነገር በአማረ ቦታ እንዲቀመጥ አይደለም። ያ ይመስለናል። ብዙ ጊዜ ሰዎችም ሲናገሩ ሰምታችሁ ሊሆን ይችላል። አንተ ከተቀባ፣ አንተ እግዚአብሔር ካንተ ጋር ከሆነ በቃ ምንም አይነት ችግር አያጋጥምህም፣ በቃ እየጣስክ ነው የምትሄደው፣ እያሸነፍክ ነው፣ ምንም አይነት ውጣ ውረድ የለም ብሎ ሲናገሩ ሰምታችሁ፣ ያ ውሸት ነው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ እንደውም ይሰደዳሉ ነው የሚለው እግዚአብሔር ቃል። በዓለም ሳላችሁ መከራ አለባችሁ ይላል ራሱ ጌታ ኢየሱስ። ግን አይዟችሁ እኔ ዓለምን አሸንፌዋለሁ። የእግዚአብሔር ሰዎች፣ የተቀቡ ሰዎች፣ እግዚአብሔር የመረጣቸው ሰዎች፣ በትህትና ከእግዚአብሔር ጋር የሚሄዱ ሰዎች ፈተና የለባቸውም ማለት አይደለም። እግዚአብሔር ራሱ ፈቅዶ በእግዚአብሔር ፈቃድ በመንፈስ ቅዱስ ፈቃድ እኛ ወደማንፈልገው ስጋችን ወደማይፈልገው ልንመራ እንችላለን። ግን እዛ እግዚአብሔር በእኛ ሊሰራ የፈለገው ነገር አለ ማለት ነው። ፈቃደኛ ነህ ወንድሜ እግዚአብሔር ባንተ እንዲሰራ፣ እግዚአብሔር ማዳኑን እንዲገልጽ ፈቃደኛ ነሽ እህት? እግዚአብሔር መንፈስ ቅዱስ ከቀባህ በኋላ ከቀባሽ በኋላ እሱ ወደሚፈልገው ይወስድሃል። እዛ ደግሞ አይተውህም ብቻ። ደስ የሚለው ጌታ ኢየሱስ እዛ በምድረ በዳ በሰይጣን እየተፈተነ በነበረ ጊዜ ቅዱሳን መላእክት ያገለግሉት ነበር ይላል። እግዚአብሔር ብቻችንን አይተወንም። በፈተና ውስጥ ስናልፍ አይተወንም። አለ እግዚአብሔር ስንሄድ ነው ብቻችንን የምንሆነው እንጂ መንፈስ ቅዱስ መርቶ መንፈስ ቅዱስ ብቻችንን አይተወንም። ስለዚህ እግዚአብሔር ባለበት ምድረ በዳ ደግሞ መሆን ምንም ማለት አይደለም። እግዚአብሔር ባለበት ፈተና ውስጥ ፈተናውን ማሸነፍ ጉልበት እናገኛለን። ስለዚህ በመንፈስ ቅዱስ ተመርቶ የሄደው ጌታ ኢየሱስ ክርስቶስ በምድረ በዳ ከሰይጣን ተፈትኖ አሸናፊ ሆኖ ወጣ። የሚገርማችሁ ነገር መንፈስ ቅዱስ መርተን እዛ ምድረ በዳ ውስጥ የምናሳልፈው የህይወት ሁኔታ ነው በኋላ ለአገልግሎታችን ወሳኝ የሚሆነው። እዛ ተሸንፈን ከወጣን አገልግሎታችንም የተሸነፈ ነው። ለእግዚአብሔር መንግስትና ስራ የምናደርገው ብዙም ነገር የለም። ስለዚህ ያችን ቦታ በእግዚአብሔር ጸጋና እርዳታ እዛ ምድረ በዳ ውስጥ እዛ እግዚአብሔር በወሰደን ቦታ ውስጥ ታማኞች ሆነን በእግዚአብሔር ጸጋ እርዳታ ብንቆም እግዚአብሔር አስደናቂ ነገር እንደገና ያሳየናል። ጌታ ኢየሱስ ክርስቶስ በምድረ በዳ እዛ ፈተና ውስጥ ቆይቶ ሲወጣ በመንፈስ ቅዱስ ኃይል እንደወጣ ነው የሚናገር። ከዚያ በኋላ አስደናቂ የሆነ የእግዚአብሔር ክብር ታይቶ ተሰምቶ የማይታወቅ የእግዚአብሔር ማዳን በሰዎች ሕይወት ውስጥ ይገለጽ ጀመር። ኢየሱስ በገባበት ምኩራብ ሁሉ ባለፈበት መንገድ ሁሉ የእግዚአብሔር ልዩ ክብር ይገለጽ ነበር። ግን አስቀድሞ መንፈስ ቅዱስ ወደ ምድረ በዳ ወስዶት በዛ ምድረ በዳ ውስጥ እንደ እግዚአብሔር ሐሳብና ፈቃድ ከቆየ በኋላ ፈተናውን አልፎ ከወጣ በኋላ ነው። ወገኖቼ ከጌታ ከኢየሱስ ክርስቶስ የምንማረው ትልቁ ነገር ሁልጊዜ በትህትና እንጀምር። እግዚአብሔር ሊያከብረን ይጀምራል። እግዚአብሔር ይቀባናል።
ከቀባን በኋላ ደግሞ እሱ ይመራናል። አንዳንድ ጊዜ ያ እሱ የሚወስደን ቦታ ደግሞ ለስጋችን ተስማሚ ላይሆን ይችላል። ሆኖም ግን በትዕግስት ጸንተን ከቆምን እንደገና አስደናቂ የእግዚአብሔርን እጅ ማየት እንጀምራለን። ጌታ እግዚአብሔር በዘመናችን ሁሉ የትህትና መንፈስ እንዲሰጠን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ ስለሰጠን የሕይወት ቃል እናከብርሃለን። አቤቱ የሰማነውን የሕይወት ቃል አንተ ባርክልን። እንደ ልጅህ ኢየሱስ ክርስቶስ የትህትና መንፈስ አንተ ሙላብን። እንደገናም ጌታ ሆይ በመንፈስ ቅዱስ ኃይል ሙላን። እንደ ፈቃድህ ለመመራት እግዚአብሔር ሆይ እሺ የሚል ገር ልብ ስጠን። እምቢ እንዳንል ጌታ ሆይ የእሽታን መንፈስ ሙላብን። በኢየሱስ ክርስቶስ ስም አሜን።
ልጁን ላከ፣ ስሙም ኢየሱስ ነው፣ ሊያድነኝ ከኃጢአት በመስቀል ላይ ሕይወቱን ሰጠ። በትንሣኤውም ሳያዳግም ሞትን ሻረ። ግሩም ፍቅር ከጌታ ኢየሱስ ደስታና ጸጋን የሚሰጥ ዋስትና አለኝ እጅግ ታላቅ ነው። በኢየሱስ ነው ለዘላለም የምኖረው። ኢየሱስ ካለኝ ማንንም አልፈራም። ማነው ከእጁ የሚነጥቀኝ? ኢየሱስ ካለኝ መጪውን አልፈራም። ለእርሱ ልኑር ልኑር በእርሱ ለዘላለም። ደግሞም አንድ ቀን ባህሩን ስሻገር በጉዞዬ ከኢየሱስ ጋር ከሞት ወደ ሕይወት ስሻገር አምላኬ ሆይ በኔ ይታይ ያንተ ክብር። ኢየሱስ ካለኝ ማንንም አልፈራም። ማነው ከእጁ የሚነጥቀኝ? ኢየሱስ ካለኝ መጪውን አልፈራም።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን።
ለእርሱ ልኑር ልኑር በእርሱ ለዘላለም።
እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ